ጃማይካ ጫማ ፋብሪካ ባለቤት አቶ ተስፋ ይባላሉ። እና አንድ ሁለት ጣሊያኖች በአውቶቡስ ተከተሉኝና አቅጣጫ ጠየቁኝ። ከዛ በኋላ ምንድን ነው ስላቸው እንደዚህ ሳሳያቸው አሁን በቃ እዚህ ለኤግዚቢሽን ነበር የመጣ ነውና እሱን ጨርሰን ወደ ሀገራችን የተመለስን ነው። በዚህ በኩል ነው ወደ ቦሌ ያው እንደ አንድ እስኪ ያቁምልን ምናምን እና ልንመለስ ስለሆነ እስኪ እነዚህ ልብሶች ምናልባትም በነጻም ጥለነው ምናምን ነገር አሉኝ አለ። ከዛ በኋላ ልብሶቹን አወጡና መኪና ውስጥ አስገቡ አለ። ከዛ አንድ ልብስ ግን ይሄ በቃ ቫለንቲኖ ይባላል ምናምንና ይሄን 2000 ዩሮ መግዛት አለብህ። እኔ በቃ አልፈም በፊትም እኮ ከሰጣችሁኝ ሌሎች ሰዎች ለመስጠት እንጂ እኔ መግዛት ሀሳብም የለኝም። 2000 ዩሮ አምጣ። ከዛ በኋላ አልፈልግም በሉ ልብሳችሁን አውሰዱልኝ። ጭቅጭቅ በቃ አንድ ያለውን አምጣ አይነት ነገር ውስጡ ሁሉ ተገባ። እንዴ እነዚህ ሰዎች ምንድን ናቸው ብያለሁ። ልብሳቸውን መልሼ ከዛ ለሆኑ ጓደኞቻችን እነሱማ ለአንድ ወዳጃችን እንደዚሁ ለኤግዚቢሽን መጣን ብለው የቻይና ስሪት የሆነ ጄኔሬተር የ20,000 ብር ጄኔሬተር ላዩ ላይ የጣሊያን ባንዲራ ለጥፈው የጣሊያን ጄኔሬተር ነው የ20,000 ብር ጄኔሬተር 60,000። አንዱን ደግሞ እንደዚሁ የቫለንቲኖ ልብስ ነው ብለው በቃ ዝም ብለው ልብሶች የሉም ስም ራሳቸው ይለጥፋሉ።
Mark brand ያደርጉታል።
ልብስማ እንደ ምን እየተባልክ አንተ እንደ ኧረ እባክህ ብለህ ስታሳይ ማርኳ ነች እንጂ በቃ ዋቴዎች ናቸው አሉ ከተማ ውስጥ። እና በተለይ ተከትለው እነዚህ በአውቶቡስ የሚመጡ ሁለት ነጮች ጣሊያኖች አቅጣጫ የሚጠቁሟቸው ከሆነ ወደ ፖሊስ ጣቢያ ምሯቸው፣ ወደ ሶስተኛ ወደ አራተኛ አለ ፖሊስ ጣቢያ በየአቅጣጫው እና በእኛ ይብቃ ነው የሚሉት እነሱ።
አለ በየቁጥሩ ነው።
በጣም የተሰሩ ትልልቅ ደግሞ እያጠኑ ነው። እንደዚህ የሆነ ሰው በቃ አለ አይደለ ይሄ ሰው ገንዘብ ሊኖረው ይችላል ብለው በመኪናም ነው። እና የሀገር ውስጡ ሌቦች ሳያንሱ ደግሞ professional ሌቦች international፣ አይ በእነሱ ሊገባ international italiano እና ማጅራት መቺ እና ከተማ ውስጥ ላ ቱቶ
International ጣሊያንኛ እርጋታ ማጅራቶች ነው።
ላ ብሩቴንቶ ባሮቶንታሬ በቃ በጣሊያንኛ ነው። እስኪ ከመልእክቶች በኋላ።